العالمين، وأصلي وأسلم على نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. أيها الإخوة والأخوات، እንደምን አመሻችሁ፣ እንደምን አደራችሁ፣ እንደምን አረፈዳችሁ።
طيب፣ ይህ ምን መሰላችሁ? እውነቴ ነው። አብዛኞቹ ወንዶች እና ሴቶች በእኛ ያለ በሽታ ነው ይህ። እና ምን መሰላችሁ? እሱ حب المال፣ የገንዘብ ፍቅር፣ የገንዘብ መውደድ። نعم፣ በጣም ገንዘብ መውደድ ትልቅ በሽታ መሆኑን አሁን ለመግለጽ እሞክራለሁ። يا إخوة፣ እህቶች በደንብ ስሙኝ፣ يعني ሚስቶች ማለቴ ነው። ማወቅ አለብሽ አንቺ ሚስት በደንብ እወቂ፣ أن الرجل بطبيعته፣ አንድ ወንድ እውነቴ ነው በተፈጥሮው لا يريد أن يطلع عليه ماله፣ ገንዘቡ ሚስቱ እንድታውቅ የሚወድ ብዙ ሰው የለም። አብዛኞቹ ደግሞ ባልሽ ብቻ አይደለም፣ ይህ እዚህ ላይ ፍራቻ እንዳይሰማሽ፣ ባልሽ ብቻ አይደለም። አብዛኞቹ ባሎች የፈለገውን ጥሩ ጠባይ ቢኖረው ገንዘቡ ገልጾ ለሚስቱ ለመንገር የሚወድ ብዙ የለም። نعم. ثم نعم، هذا ليس بجيد፣ ጥሩ አይደለም፣ ጥሩ ማለት አይደለም፣ በጣም መጥፎ ነው ይህ ነገር። لكن አብዛኞቹ የወንዶች ተፈጥሮ እንደዚህ ነው። لأن الزوجة هي شريكة حياتك يا إخوة። መጥፎ መሆን በምንድን ነው መሰላችሁ? ይህቺ ሚስት እኮ ስታገባት የልጆች እናት ነች አይደለም? የልጆች እናት ነች። አሁን እኮ شريكتك ነች፣ ያንተ የህይወት ክፍል ነች። እና እንዴት ያንተ ገንዘብ ትደብቅባታለህ? መደበቅ የለብህም ነው የምለው እኔ። ولو لم نقل كله፣ ሁሉ እንኳን ባይሆን፣ ገንዘብህ፣ ደሞዝህ፣ ገቢህ በሙሉ ባይሆንም አንዳንድ ነገር እሷ ማወቅ አለባት። ነገ ትሞታለህ አንተ፣ ወስያ የለህም። እና ስትሞት የት እንዳለ ገንዘብህ፣ በማን ባንክ ነው ያለው፣ ከማን ጋር ነው ያለው፣ ምንም አይታወቅም። ስለዚህ ገንዘብህ እሷ ማወቅ አለባት። ሁሉ ባንልም አንዳንድ ነገር ማወቅ አለባት ነው ምለው። طيب، مقابل هذا ደግሞ በዚህ አንጻር ደግሞ አንቺ ሴት ሁሉ ጊዜ የሌሊትና የቀን ህልምሽና ሐሳብሽ ስለ ደሞዙ ማወቅ ከሆነ፣ ደሞዙ ስንት ነው፣ ገቢው ስንት ነው፣ ደግሞ በባንክ ስንት ተቀማጭ አለው፣ ደግሞ በውጭ ምን ምን አይነት ነው የሚያጠፋ ገንዘብ፣ እንደዚህ ከሆነ ህልምሽ ደግሞ በጣም መጥፎ ነው ይህ ነገር ደግሞ። ምክንያቱም يا أختي፣ እህቴ፣ يعني አንቺ ስታገቢው ለገንዘቡ አይደለም ያገባሽው፣ ለማንነቱ ነው ያገባሽው እንጂ ለገንዘቡ አይደለም። እንግዲህ አሁን የአንቺ ዐቂዳ፣ የአንቺ ኢማን፣ የአንቺ የሌሊትና የቀን ሐሳብ ስለ ገንዘቡ ብቻ የምታስብ ከሆነ ይህም መጥፎ ነው። እሱ ደግሞ ገንዘቡ ድብቅ አድርጎ ደግሞ ጠማዕ፣ በኺል፣ ሸሒሕ መሆን ደግሞ በጣም መጥፎ ነው ይሄ። ስለዚህ በሁለታችሁም ባልና ሚስት ይሄ አይነት የፍቅር ገንዘብ ሲታይ እውነቴ ነው ይህ ገዳይ ነው፣ የሚገድል ጠባይ ነው ነው ምለው። طيب، إذا كانت مثلا አንዲት ሴት በሙሉ የሚበላ የሚጠጣ ቤትዋ ሞልተዋል፣ ተላጃ ሞልተዋል፣ በፍራፍሬ በምን በምን ሞልተዋል። ልብስዋ በየአይነቱ ልብስ አላት። ልጆቿ በደንብ ነው የሚለብሱ፣ በደንብ ነው የሚበሉ፣ ጥሩ ትምህርት ቤት ነው የሚማሩ። በቃ ይህን ሙሉ ከሆነ ቤቱ ለምን ትጠይቃለች? ለምን በደቀቅ ነገር ስለ ገቢው፣ ስለ ገንዘቡ፣ ስለ ባንኩ ምናምን ለምን ትጠይቃለች ነው ምለው። طيب، بعدين ደግሞ ምንድነው ዋናው ነገሩ፣ መሰረቱ ምንድነው? አንቺ ስታገቢው እኮ ለገንዘቡ አይደለም ያገባሽው። ይህ ነው መትከሉ እንግዲህ ዋናው መሰረቱ። طيب، وهو أيضا لا ينبغي أن يشدد። አንተ ደግሞ አንተ ባልየው በቃ ይህ ገንዘብ እኮ እኔ በጥረት ያመጣሁ ነው ብለህ ምንም አይነት እሷ አንድ ብርም ስለ አንድ ብርም አታውቅም ስለ አንተ ገንዘብ፣ ይህም በጣም መጥፎ ነው ነው ምለው። طيب، حتى بعض الزوجات፣ አንዳንድ ሴቶች አሉ፣ እውነቴ ነው፣ ስለ ባሌዋ ምንም ነገር የምታውቀው ነገር የለም። ደሞዙ አታውቅም። ደሞዙ ደግሞ ስንት ነው፣ ከዛ እንትን ለቤት የሚያሰርፈው ስንት ነው፣ ተቀማጭ ያለው የት ነው፣ ምንም ነገር አታውቅም። ይህ በጣም አደገኛ ነገር ነው። يا إخوة፣ አንድ ነገር፣ አንድ ቅሳ ልንገራችሁ። እውነቴ ነው፣ የነበረ ሳይሆን አሁን በዚህ ቅርብ ጊዜ በአዲስ አበባ ከተማ የተገኘ አንዲት ታሪክ ልንገራችሁና ከዚህ እውነቴ ነው ሁላችሁ መማር አለባችሁ። ባልና ሚስት ነበሩ እና ባልየው ነጋዴ ነው። በአሰብ እቃ ያመጣል፣ ከጅቡቲ እቃ ያመጣል፣ ወደ አዲስ አበባ፣ ወደ ናዝሬት፣ ወደ እንደዚህ በጣም መኪና ነበረችው። ብዙ እንትን የንግድ እንትን ነበረው። እንዲያውም ካፒታሉ አንዳንድ ጓደኞቹ እንደሚያውቁት የሱ ካፒታል ገንዘቡ ጠቅላላ እስከ 3 ሚሊዮን የሚደርስ ብር ነበረው። طيب፣ እና በዚህ አይነት ሲሄድ ሚስቱ ምንም ነገር የምታውቀው ነገር የለም። በቤቱ ልክ ነው፣ አስቤዛ ያመጣል፣ ይበላሉ፣ ይጠጣሉ። ግን ምንም ነገር ስለ ገንዘቡ የምታውቀው ነገር የለም። ከአሰብ ሲመጣ በቃ በአደጋ መኪና ሰውየው ይሞታል። ሱብሃንአላህ። አሁን ሞተዋል። አምስት ልጆች አለዋት ሴትዋ። አሁን በቃ 4 ወር እስከ 10 ቀን ዒዳ እስከሚያልፍ ድረስ ከዛም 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 እየመጣች እየተበደረች እንግዲህ ዒዳው አለቀ ማለት ነው። እውነት ነው። በዚህ ጊዜ ይህ ሰውየው በየትኛው ባንክ ነው ገንዘቡ ያለ? ከማን ጋር ነው ያለው? እንዲያውም ዘመዶቿዋ በቃ ቤቱ ትንሽ የማጣት ነገር የድህነት ነገር ምናምን ሲያዩ እየሸለኩ እየተደበቁ እየሸለኩ ሁሉም ጠፉ። ዘመዶቹም ጠፉ፣ ዘመዶቿም ጠፉ። በቃ እሷ ከልጆቿ ጋር በቤት ቁጭ አለችና በቃ መሬት ወደ ላይ ብትል ሰማይ ነው፣ ወደ ታች ብታይ መሬት ነው። በቃ ቀኝ ግራ ሁሉ ጠፋባት ማለት ነው። ምንም ነገር የለም። እውነት ነው። አሁን ሰውየው እስከ 3 ሚሊዮን ገንዘብ አለው፣ ግን አታውቅም። ያ ደግሞ ትልቁ ስህተት ወስያ የለውም፣ የተጻፈ ወስያ። ያ እኽዋ፣ እኔ እውነቴ ነው ለ18 ዓመት እዚህ መጅልስ ዳዕዋ ሳደርግ ወይም ዕልም ስሰጥ ለወንድሞቼ ሁሉ ጊዜ እንደምንድን ነው የምላቸው? ኧረ እባካችሁ ወስያ ጻፉ፣ ወስያ ጻፉ። ጠይብ፣ ወስያ ምንድን ነው? በወረቀት ጻፍ። ይህን ገንዘብ በዚህ ባንክ አለኝ፣ ይህን ገንዘብ ከእገሌ አለኝ፣ ከዚህ ከእገሌ ደግሞ የተበደርኩት እንደዚህ አለኝ፣ ይህን አይነት መኪና አለኝ። የገንዘብህ ነገር በሙሉ ጽፈህ በወረቀት። እሺ፣ ሚስትህ ነው ለማየት የማትፈልገው፣ خلاص ደብዳቤ ጻፈውና በደንብ አድርገህ አሽገው እና በእንትን ኢንሻአላህ በግሉ ጌርካ አድርገህ በቃ ዝጋው። ዘግተህ ማህተም አድርገህም እንዳይከፈት እንትን አድርገውና ከዛ በኋላ ለሚስትህ ምን ትላታለህ? እኔ ከሞትኩ አደጋ ወይም አንድ ነገር ከሞትኩ ይህን ደብዳቤ ከፍተሽ ስለኔ ለማወቅ ትችያለሽ ብለህ በሳጥን ዝጋው። እንግዲህ ሚስትህ ለማየት ካልፈለክ ማለት ነው። ግን እንደዚህ በጨለማው ሄደህ ገንዘብህ አንተም አልተጠቀምክበትም፣ ሚስትህም ልጆችም አልተጠቀሙበትም። እሺ ምን ተገኘ መሰላችሁ? ይህ ሰውየው በአደጋ ሞተና እውነቴ ነው ልጅቷ ምን እንደምታደርግ አቃታት። 4 ወር አለፈ፣ ዕዳዋ አለፈ፣ ዘመዶቿ በሙሉ ጠፉ፣ ዘመዶቹም በሙሉ ጠፉ ማለት ነው። እውነት ነው። አንዳንድ ጊዜ ይህ አማና የሚባለው ክርስቲያንም እስላምም አይልም። አንዳንድ ክርስቲያን አሉ፣ እውነቴ ነው፣ በእምነት ገንዘብ ብትሰጣቸው ከ10 እስላም የሚመረጡ አሉ። በእምነት ማለት ነው። በእምነት ማለት ገንዘብ ሰጥተው 10 ዓመት ቢያስቀምጠው ከ10 ዓመት በኋላ መጥቶ ገንዘቤ ብትለው ይሰጥሃል። አንዳንድ እስላሞች ሙምኪን ፋንዲያ ሊሆኑ ይችላሉ። በዚህ በእምነት በክደት እንትን ዜሮ ሊሆኑ ይችላሉ። አይደለም? እሺ ምን ተገኘ መሰላችሁ? ከ4 5 6 ወር አለፈና ልጅቷ በቃ መሬት ጠቧት በቃ እንደዚህ ስትል አንድ ክርስቲያን ጓደኛው መጣ። መጣና ከዛ በኋላ እኔ ጓደኛ እገሌ ሞተ አለ። አው እንግዲህ አንቺ ሚስቱ አይደለሽም? አው እንግዲህ ነገ ዘመዶችሽ ሰብስበሽ እዚህ እንዳይሽና እንድንገናኝ አንድ ነገር አለ ምነግርሽ አለና ከዛ በኋላ እሷ ዘመዶቿ ሰብስባ ቆየች። ምን አለ መሰለህ ጠዋት መጥቶ ሾፊ እዚህ ደጃፍ አንድ መኪና አለች፣ ትልቁ የጭነት መኪና ከነሮ መርኪያዋ የሚሳብ ነገር ሁለት መኪና አለ አይደለም? አንድ መኪና ከነሮ መርኪያው አለ አለ። ይህ የኔና የባልሽ ነው፣ 190,000 ነው የገዛ ነው። ይሰራ ነበር ከአሰብ ወደ አዲስ አበባ እንደዚህ ይሰራ ነበር። አሁን ሙተዋል ስሰማ ነው የመጣሁና አሁን ይህ ገንዘብሽ ነው፣ ከፈለግሽ አላት 90,000 ብር ስጭኝና መኪና ውሰጂው፣ ከፈለግሽ ደግሞ 90,000 ብር ልስጥሽና መኪናው እኔ ልውሰደው። ሶስተኛ ምርጫ ደግሞ መኪና እንዳለው ይስራና ገቢው ደግሞ ለኔና ላንቺ ብሎ ሲያስመርጣት በቃ በየት መጣ ይህ ጅብሪል ነው ማን ነው ብላ በቃ ተደስታ ኧረ እባክህ ገንዘብ ስጠኝ አለችውና 90,000 ብር ነዓም በቃ ቀልጦ እንደዚህ ሰጣት ማለት ነው። ይህ እምነት ነው አይደለም? አላህ Subhanahu Wa Ta'ala ልጆቹ እንዳይጠፉ ብሎ ይህ ያስቀመጠው ገንዘብ ነው እንጂ ሰውየው እንግዲህ 3 ሚሊዮን ብር ጠፍቶ በጉድጓድ ከሱ ጋር ገባ ማለት ነው። እንደዚህ ይገኛል። هذا الرجل يا اخوة በጣም ወንጀለኛ ነው የሚለው። طيب أين مال هذا الميت የት አለ ገንዘቡ? ጠሞ አንድ ነገር ልንገር፣ ليس له وصية ገንዘቡ ደብቆ በቃ እሱም አልተጠቀምበትም እሱም አልተጠቀምበትም። ثم نرجع إلى الخلف يا اخوة ወደ ኋላ እንመለስና ይህ ገንዘብ እኮ ሲሰበስበው ሚስቱ እኮ እጅ አላት እዚህ ላይ፣ እውነቴ ነው እጅ አላት። እውነት ዶር የተጫወተችው እጅ አላት። طيب ለምሳሌ في جميع المال አንተ من الخارج አንተ በውጭ የሰራ እሷ ደግሞ ቁጠባ እያደረገች በውስጥ ቤት ጥሩ አስቤዛ እንትን እያደረገች ስላንተ ልጆችን እያጠበች እየመገበች አንተን እንትን እየከደመች ያከማቸው ገንዘብ ነው እና የኔ ብቻ ነው ለማለት እውነት ነው በጣም ስህተት አስተያየት ነው። طيب እንግዲህ እንደዚህ አይነት ሲገኝ አብዛኞቹ ገንዘባቸው የሚደብቁ ሰዎች በዚህ አይነት ነው የሚሞቱ። وعكس هذا ዋሕዳ ደግሞ በዚህ አንጻር ሌላ ልንገራችሁ። አንዷ በቴሌፎን ደወለችና ምን አለችኝ? ሼክ እብራሂም አለችኝ። نعم፣ እኔ እኮ ከባሌ ለመፈታት እፈልጋለሁ። እንዴ ለምን ትፈቻለሽ? ኧረ አልፈልገውም ትላለች። ምንድነው? ምን ሆናችሁ? በቃ እኔ ከሱ ጋር ለመኖር አልፈልግም። طيب እንዴ አለ ሰበብና አለ ምክንያት እፈታለሁ ማለቱ በሸርዓ አይፈቀድም። ምንድነው ስላት ወላሂ ዝም ብሎ ነው እንደዚህ ትላለች። እንደዚህ ስታበዛ ምን አልኳት እኔ እንግዲህ ጠማዕ ነው ወይ ስስታም ነው፣ ገንዘብ ይወዳል፣ አይሰጥሽም፣ ገንዘብ ለቀለብ ምናምን አይሰጥሽም ስላት፣ ወይ ሼክ እብራሂም አለችኝ፣ በዚህማ ምንም አትጠይቅ አለችኝ። ገንዘቡ 4200 ነው ደሞዙ፣ ቀጥታ መጥቶ በእጄ ላይ ነው የሚያሳርፈው ገንዘቡ። ገንዘቡ ይሰጠኛል፣ እኔ ደግሞ 300-400 ለበንዚንህ፣ ለመኪናህ፣ ለእንትንህ ምናምን ብዬ ሻይ እንድትጠጣ ብዬ እሰጠዋለሁ። የተቀረው ገንዘብ በእጄ ነው። የት አባትሽ አልኳት። እንግዲህ ገንዘቡ የሚሰጥሽ ከሆነ ደግሞ ለምን ነው እንግዲህ ፍቺ የምትፈልጊው አልኳት። ምን ለማለት ነው ያመጣሁት? ያ ገንዘቡ ይደብቃል፣ ገንዘቡ ሳይታወቅ ይሞታል። ይህ ደግሞ ደልዱል የሆነው በጣም ዝም ብሎ እንትን የሆነ ደግሞ መጥቶ ገንዘቡ ደግሞ ያስረክባታል። ሁለቱም በስህተት ነው ያሉ ነው የምላቸው። إذن لا تكن طماع፣ በጣም ስስታም አትሁን። ولا تكن مثلا يعني هزيل፣ ደግሞ ዝም ብለህ ገንዘብህ እጅህ የቆረጥክ ደግሞ አትስጣት። ሴት ነች፣ ሴት ስለሆነች يعني ضعيف ነችና ስለ ገንዘብ ብዙ እንትን አታስብም። እሺ يا إخوة፣ حب المال قاتل፣ የፍቅር ገንዘብ እውነት ነው። የገንዘብ ፍቅር ገዳይ ነው፣ በሽታ ነው፣ ይገድልሃል። ثم هذه زوجتك يا إخوة፣ ደግሞ ይህች ሚስት ነች፣ ያንተ ስጋ ያንተ አጥንት ነች። አምስት ወልዳችኋል፣ خلاص አንድ ሆናችኋል ማለት እኮ ነው። ደግሞ لا تنسى يا إخوة፣ እሷም እኮ ይሰማታል። ይህ ገንዘብ ያከማቸው እኮ ከየት እንዳመጣኸው ታውቃለች እሷ። እና ለ15 ዓመት ከእሷ ጋር ካንተ ጋር በመጣር ይህን ነገር የሰበሰብከው እኮ እሷ እኮ ይሰማታል። በዚህ ገንዘብ እኮ እኔ እጅ አለኝ ትላለች። ግን ካንተ ጋር ለመናገር አትፈልግም እንጂ እውነቴ ነው። በህግ ከመጣን እኮ ይሄ በአእምሮ ነው፣ በ humanity፣ በአስተሳሰብ፣ በ logic ከመጣን እኮ ያኔ እውነቴ ነው አንድ ነገር አላት እኮ እዛ። طيب፣ ስለዚህ ምንድነው? إذن هذا من أسباب الطلاق يا إخوة። ይህ የገንዘብ ፍቅር እውነቴ ነው ትልቁ ትዳር የሚበትንና ኒካሑን በጣም የሚያፈርስ አንድ ትልቅ እንትን ነው ይላለው። يا إخوة، أخبركم عن عائلة الوحيدة። በዚህ በሳዑዲ አረቢያ የማቃት አንዲት ቤተሰብ አለች። እሷ ብቻ ነው ማቃት፣ በጀና እንደሚኖሩ አውቃቸዋለሁ። نعم፣ يقول እሱ ሲናገር ምን ይላል መሰላችሁ? ሚስቴ ጉደኛ ነች ይላል። እሺ ምንድን ነው መሰለ? ምን ይላል? ስለ ጤናዬ ሁሉ ጊዜ ትጠይቃለች አለ። ስለ ስራ ሁኔታ እንትን ትጠይቃለች። ለምንድን ነው? ለምሳሌ ቀን ስገባ ምን ነው ይህ ጠቆርክ እኮ፣ ምን ነው ሙቀት ተሰማህ ወይ፣ ምን ነው ብርድ ተሰማህ ወይ፣ ጤናህ እንዴት ነው? እስቲ በዚህ ቁጭ በል፣ ኮቴ ታወጣለች፣ ያኔ እንደዚህ እንደዚህ ታደርጋለች። እና ያኔ ይህን ነገር ሁሉ እንትን ስትል ምን ይላል ሰውየው? በጣም በጣም እንትን ነው፣ ስለምትወደኝ ይላል፣ ስለ ጤናዬ ትጠይቃለች፣ ስለ ስራ ሁኔታ ትጠይቃለች ይላል። ولكن لا تسأل يوما፣ አንድ ቀን ጠይቃ አታውቅም ስለ ገንዘቤ። ስንት ትወስዳለህ፣ ስንት ገንዘብ አለህ፣ በባንክ ምን አለህ ምናምን ብላ ስለ ገንዘቤ ጠይቃ አታውቅም ይላል። طيب، لما رأيت هذا፣ ይህን አይነት ፍቅርና ይህን አይነት የሚስትነት እንትን ሳያለ በየሳምንቱ በየቀኑ ባልልህም አለ፣ በየወሩ እኔ ደግሞ የእጅዋን እንትን ለመክፈል ስል በየወሩ አንድ ሀዲያ አመጣለሁ። ዛሬ አንዲት ያኔ ቀለበት ወርቅ አመጣለሁ። ለሚቀጥለው ወር ደግሞ አንዲት عطر ወይም ሽቶ አመጣለሁ። እንደገና ቀጥሎ ደግሞ ለሚቀጥለው ወር ደግሞ አንድ ጥሩ ልብስ ደግሞ አመጣለሁ። ሁሉ ጊዜ እንደዚህ አመጣላታለሁ አለ። أخيرا በቃ በዚህ አይነት ሳያት ያኔ ወርቅ የሆነች ሚስት መሆንዋን ሳውቅ አለ፣ أخبرته أن لي هذا المال፣ በቃ ራሴ ከፍቼ ይህን አይነት ገንዘብ አለኝ በባንክ፣ ይህን አይነት እንትን አለኝ፣ እንትን ይህን መኪና አለኝ፣ ይህን አይነት ድርጅት አለኝ ምናምን ብዬ ገንዘብ በሙሉ ከፍቼ ነገርኳት አለ። طيب، ولكن يقول والله لم تتغير شعرة፣ ያኔ ጠጉርን የሚያህል ነገር አልተቀየረችም፣ በጠባይዋም አልተቀየረችም፣ ስለ ገንዘቧ ያለው ፍቅርም አልተቀየረም፣ ልክ እንዳለችው ትቀጥላለች ይላል። فلما رأيت هذه التضحية፣ ይህን አይነት ጠባይ በጣም ወደድኳትና የኔ ፍቅር እየጨመረ ሄደና ይህን ነገር ሳያለ قلت لها وقررت እና አንድ ነገር ወስኛለሁ አልኳት። ምንድን ነው? በሀገራችን አንድ ቤት እንሰራለን እና አሁን ቤት የምሰራው በስምሽ ነው የማደርገው አልኳት አለ። ከዛ በኋላ تعجبت، تقول يا زوجي የኔ ባል አለችው፣ እንኳን ቤቱ በስሜ ልታረገው አለች፣ የኔ ስም ካንተ ስም በፊት እንኳን ቀድሞ ሊጠቀስም አልፈልግም አለች። የሁላችሁ አነጋገር፣ የኔ ስም ካንተ ስም ቀድሞ እንዲጠቀስ፣ ያኒ እገሌ እንዲባል ካንተ ስም ቀድሞ እንዲጠቀስም አልፈልግም፣ እንኳን ቤቱ በስሜ። ላ ላ ላ ላ ላ፣ ቤቱ በስምህ አድርገህ አላህ ይጨምርልህ እና አብረን ስላለን ለሁላችን አይደለም እንዴ፣ ለልጃችን አይደለም? ስለዚህ እንዴት አንተ በህይወትህ በስሜ ታደርገዋለህ ስትል አለ። نعم، قال والله أقل فلما سمعت هذا ذبت፣ يعني ልክ ጨው ወይም ደግሞ አንድ ቅንጣት እንትን ተልጅ በረዶ በሙቅ ውሃ አስገብተህ እንደሚሟማ ሟሟሁ አለ። وأصبحت عندها كعصفور፣ ልክ እንደ ወፍ እንደዚህ በቃ ሀዘመትኒ አለ፣ አሸነፈችን፣ በጠባይዋ በደንብ አሸነፈችን አለ። وأخيرا ذهبت إلى البنك፣ እኔ ራሴ እጇን ይዤ በባንክ ሄድኩና 50,000 ብር በስሟ ሳትወድ በስሟ ከፈትኩላትና በባንክ፣ ይህ ያንቺ ነው፣ ولا ينازعك أحد፣ አንድ ሰው በዚህ እጁን ማስገባት የለበትም፣ ባለሁም ከሞትኩም ይህ ያንቺ ገንዘብ ነው ብዬ 50,000 ብር በስሟ ከፈትኩ አለ። يا إخوة፣ እንደዚህ የመሳሰሉ ዓኢላ ብዙ አይገኙም። እኔም ማውቀው በመምለካ በሙሉ በሳዑዲ አረቢያ ይህችን ዓኢላ ነች። እና ምን ለማለት ነው የፈለኩ፣ ይህች ሴት ስትፈጠር፣ እውነቴ ነው፣ ስትፈጠር ልክ ልብስ ቀደህ ልክ ያንተን እንትን መጠን እንደምታደርገው ይህች ስትፈጠር ለዚህ ሰው ብላ ነው የተፈጠረችው። እና በዚህ አይነት እውነቴ ነው ጥሩ ትዳር ያሳያሉ። አንድ ቀን አንዲት ሴት አለች የምታውቃት፣ ታውቃታለህ። እሷ ይህችን ሴት አንድ ሴት አለች፣ ትዳሩን ታውቃለች ማለት ነው። አንድ ቀን መጣችና አንቺ እህቴ እንዴት የመሰለ ትዳር ነው የምታደርጉት እናንተ? ሁሉ ሰው እኮ በእናንተ ይናገራል። እና ምን ሲሆን ነው ይህን አይነት ጥሩ ትዳር የምታካሂዱ? ምንድነው ሰበቡ ብላ ስትጠይቃት ምን አለችው መሰለህ? ተቁል ዘውጂ፣ ባሌ አለች፣ ተቁል ኡሕቡሁ፣ በጣም ነው የምወደው አለች። ወአኻፉሁ፣ እፈራዋለሁ ደግሞ፣ ወአሕተሪሙሁ፣ አከብረዋለሁ። ሱብሓነላህ። ኢዛ እጅተመዐት ሀዚህ ተላታ ላ ተስአል። እነዚህ ሶስት እኮ በአንድ ሚስት ከተገኙ ስለ ትዳሯ ትጠይቅ። ጀና ነው፣ ጀና፣ የአዱንያ ጀና ነው። ምንድን ናቸው? እወደዋለሁ። ጠይብ፣ መውደድ አይውቀናል። አኻፍሁ፣ እንዴት አንድ ሰው የምትወደው ትፈራዋለህ? ጠይብ፣ ስለምታከብረው፣ በእሷ ላይ በጣም ትልቅ ሰው ስለሆነ፣ ወንድ ስለሆነ፣ አንበሳ ስለሆነ፣ ያኒ ትፈራዋለች፣ ደግሞ በጣም ትወደዋለች። ወተሕተሪሙሁ፣ ታከብረዋለች። እነዚህ ሶስት ካሉ በባልና በሚስት እውነቴ ነው ጀና መሆኑን አትጠይቅ፣ በቃ ጀና ነው። ኩሉ ሀዛ ሊአነሃ፣ ለምን መሰለህ የሁሉ በእሷ የተገኘ? ለገንዘብ የምትሰጠው ሚዛን ባዶ ነው። የእሱን ሁኔታ ብቻ ነው እንትን እንጂ፣ ያኔ ለገንዘብ ምንም አይነት እንትን ስጦታ አትሰጠው ማለት ነው። ጠይብ፣ የዚህ አንጻር ልንገራችሁ። አላህ ስብሐነ ወተዓላ በቁርአን ምን ይላል? ወለይሊ ኢዛ የግሻ ወነሃሪ ኢዛ ተጀላ ወማ ኸለቀ ዘከረ ወልኡንሳ ኢነ ሰዕየኩም ለሸታ። እናንተ የሰው ልጆች ስራችሁ እኮ የተለያየ ነው። አንዱ አባቱ ለአባቱ ወተት ሲያጠጣው፣ አንዱ ደግሞ አባቱን በቢላዋ አድርጎ ይገድላል። አንዱ ደግሞ ነጭ ሲሆን አንዱ ጥቁር ነው። ስራችሁ እኮ የተለያየ ነው፣ ይገርማል እኮ ይላል አላህ ስብሐነ ወተዓላ። ጠይብ፣ አንድ የዚህ አሁን የሰማችሁት ቤተሰብ የእሱ አንጻር ልንገራችሁ። አንዱ ጅኒ የሆነ ባል ነው። እዚህ ሪያድ እኮ ነው። የሚስቱን ወርቅ በሙሉ ሰብስቦ በገበያ ሄዶ ሽጦ ሳይነግራት፣ ያኒ ፓስፖርት አስመትቶ ወደ አዲስ አበባ ሄደና 2 ወር እዛ መጠጥ እየጠጣ እየጨፈረ በሙሉ ወርቋ እዛ ተጫውቶ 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 ሰክሮ ምናምን ዚና አድርጎ ምናምን መጣ። ከ2 ወር መጣና በቃ ሴት ታለቅሳለች። የት አለ ወርቄ? ወላሂ ኸላስ ሰርቼ ሰጥቻለሁ፣ ሸጥኩት ምናምን ምናምን ብሎ እያፌዘ ሲናገር ሽማግሌዎች ተሰበሰቡ፣ ቤተሰቦች ሁሉ በሸቁ፣ ተጣሉ። ኒካህ አውርድ ተባለ፣ ኒካህ አላወርድም አለ ምናምን እንደዚህ ምስጢር ወጣ፣ ስንት ነገር ተገኘ መሰላችሁ። እውነቴ ነው። ይህ ደግሞ የዛ አንጻር ነው። ሌላ ዓይላ ደግሞ ልንገራችሁ፣ በዚህ ሪያድ ያሉ ሁለቱም ከሱ ትንሽ ገንዘብ ከሷ ትንሽ ገንዘብ አንድ ቤት ገዙ። በአገር ሲገዙ ትንሽ አንድ ሁለት ሶስት አመት ሲያልፍ ተጣሉ። እንዴ የኔ ነው፣ ያንቺ አይደለም፣ እኔ ነው ብዙ ያወጣሁት፣ ለአንተ ነው ጥቂት ያወጣሁ፣ ላ እኔ እኮ ለአባቴ ቤት ነው ያደረኩት፣ ላ እኔም ለአባቴ ነው። በዚህ ተሳሰቡና በገንዘቡ እሳት ገባ በቤቱ ማለት ነው። ጠይብ፣ ኩሉ ሀዛ ያ እኽዋ፣ ለገንዘብ ልብህ እዛ ካስቀመጥከው ትዳሩ ሊስተካከል አይችልም። ስለዚህ ለገንዘብ የገንዘብ ያላቸው ፍቅር ሁለተኛ ደረጃ ስጡት። አንተ ሚስትህ ሚስቴ ነው ብለህ እቀፋት። አንቺ ደግሞ ባሌ ነው ብለሽ ሲያለቅስ ከሱ ጋር ታለቅሲያለሽ፣ ሲስቅ ከሱ ጋር ትስቂያለሽ። ለገንዘብ ቦታ አትስጡ ነው የምላቸው። ስለዚህ በጣም ከባድ ከባድ ያኔ የኒካህ ወይም የፍች ጠንቅ ነው እንለዋለን። طيب።